ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን የምናነሳው አሜሪካን ሀገር ተወልዶ የሚያድጉ የእኛ ልጆች ወይም የሀበሻ ልጆችና ዘረኝነት ወይም ደግሞ የማንነት ጥያቄ ምን ድረስ ነው የሚለውን አንስተን እንወያያለን ማለት ነው። ይሄንን ቪዲዮዬን እንደውም እንድሰራ ሀሳብ የሆነኝ ነገር ምንድን ነው? አንዲት ጓደኛዬ አሁን ተገናኝተን ስናወራ በጣም ተምከንክና ስለ አንድ ጉዳይ ስታናገረኝ ወይም ስታስረዳኝ ነበር እና እሱ ነገር በጣም እንትን ስላለኝ ነው ከእናንተ ጋርም ማውራት የፈለግኩት ማለት ነው። ምንድነው የገጠማት? ልጇ ገና ትንሽዬ ልጅ ናት፣ እንግዲህ የ8 ዓመት ልጅ ነው ያለቻት ማለት ነውና ትምህርት ቤት ትሄዳለች። So ትምህርት ቤት ስትሄድ እንደሷው አንዲት የሀበሻ ልጅ ደግሞ አለች ጓደኛዋ እና so ከእሷ ጋር ነው ብዙ ጊዜ ያው ይገናኛሉ ትምህርት ቤት ምናምን፣ ጓደኛሞች ናቸው ማለት ነው። So አሁን summer class የለም እዚህ ሀገር፣ ያው summer break ላይ ናቸው እና ዝግ ስለሆነ ሌላ ተጨማሪ class ታስጀምራታለች ማለት ነው። እና እዛ ታገኛታለች ጓደኛዋን ማለት ነው። So ሰላም ምናምን ብላት በቃ ያው ልጆች አይደሉ ምናምን ስትል ያችኛዋ ምን ትላታለች? No፣ ከዚህ በኋላ እኔ ከአንቺ ጋር ጓደኛ አልሆንም፣ ምክንያቱም እናቴ ነግራኛለች፣ አንቺ ከኛ አሁን እንደዚህ ነሽ እንዲህ ነሽ፣ ቃሉን መጥራት ስላልፈለግኩ ነው፣ ብቻ ከኛ ዘር አይደለሽም ነው ንግግሯ ማለት ነው። እና ያችኛዋ በጣም ይከፋትና finally class ኡን ጨርሰው እናቲቱ ልትወስዳት ስትመጣ ማሚ እንደዚህ እንደዚህ ያለችኝ ጓደኛዬ ብላ የልጅቱን ስም ጠቅሳ ትነግራታለች ማለት ነውና በጣም ተናድጄ even drive አድርጌ ቤታቸው ሄጄ እናቲቱን አናገርኳት አለች። እና እንዴት ማለት ሁለት ለ8 ዓመት ለገና ለትንንሽ ልጆች አንቺ ከዚህ አይደለሽም፣ አንቺ ከዚህ አይደለሽም መባባል ምን ማለት ነው? በቃ ኢትዮጵያውያን ወይም ሀበሾች ስለሆኑ እርስ በርስ እንደውም ቋንቋውን ስለሚያወሩ ተፈላልገው ጓደኛሞች መሆናቸው በራሱ ለኔና ላንቺ አንድ በቃ በቂ ነገር ነው። ምን ማለት ነው አንቺ ከዚህ አይደለሽም፣ አንቺ ከዚህ አይደለሽም ብለሽ ጭራሽ ለ8 ዓመት ልጅ ምናምን ብላ በጣም ተናዳ እናቲቱ ጋር ተነጋግራ መጣችና በጣም ከፍቷት ነው ያናገረችኝ ማለት ነው። እና የእውነት በዚህ ጉዳይ ብንወያይበት ጠቃሚ ነው ብያለሁ። በእርግጥ እዚህ ሀገር የሚወለዱ ልጆች በጣም የማንነት ጥያቄ ያለባቸው፣ ይሄንን ብዙ ሰው ያውቋል ብዬ አስባለሁ። በጣም ጎበዝ ወላጆች ያሏቸው ልጆች ከስር ልጆቹ ምን እንደሆኑ፣ ሺ ጊዜ ጥቁር ቢሆኑም፣ አሁን እዚህ ሀገር ምንድነው ነጭ አሜሪካውያን አሉ፣ ጥቁር አሜሪካውያን አሉ። ከዛ ደግሞ የኛ ልጆች ጥቁር ቢሆንም color ኣቸው ደግሞ የራሳቸው የመጡበት ነገር አለ ማለት ነው። እና even እዚህ ሀገር ተወልዶ ያደጉ ልጆች አሁን ምን ይላሉ? "My family from Ethiopia, but I'm from here" እንደዚህ ነው የሚሉት። በቃ ቤተሰቦቼ ኢትዮጵያውያን ናቸው፣ ግን እኔ ከዚህ ነኝ። Because build ያላደረግናቸው ወይም ያልሰራናቸው ነገር አለ። እውነት ነው። እዚህ ሀገር ተወልደው ካደጉ የዚህ ሀገር ልጆች ናቸው። ግን ስለ ማንነታቸው ቢጠየቁ በጣም ጎበዝ ወላጅ ካላሳደጋቸው በስተቀር እኔ እኮ እንደዚህ ነኝ፣ እንደዚህ አይነት የኋላ ታሪክ አለኝ፣ እንደዚህ አይነት ሀገር አለኝ ብለው ራሳቸውን explain ማድረግ አይችሉም። በቃ እዚህ ሀገር ነው የተወለድኩት፣ so እኔም ጥቁር ነኝ ብለው ነው ቃሉን ራሱ የሚጠሩት ማለት ነው። እና ጎበዝ ወላጆች ያሏቸው ደግሞ ታሪካቸውን የሚነግሯቸው፣ even ወስደው ኢትዮጵያ አንተ እንዲህ ነህ ብለው የሚያሳዩቸው። እዚህ ሀገር ልጆች አሁን teen ምናምን ሲሆኑ ጎበዝ ወላጆች ምን ያደርጋሉ? አንድ 2 ዓመት ኢትዮጵያ ይልኳቸዋል፣ ማንነታቸውን አውቀው figure out አድርገው እንዲመጡ ማለት ነው። እና ከዛ በኋላ ልጆቹ ሲመጡ በጣም ነው surprise የሚሆኑት፣ because አያውቁትም ነበረ፣ እንደዚህ አይነት ማንነት እንዳላቸው አያውቁትም። እኔ ጥቁር ነኝ ብለው ነበር የሚያስቡት ማለት ነው። እና so በእንደዚህ አይነት እንኳን የማንነት ጥያቄ ውስጥ ወይም ቀውስ ውስጥ ያሉ ልጆችን ጭራሽ ደግሞ በዘር፣ ለዚያውም በሆነ በወረደ አይነት አስተሳሰብ አንቺ ከኢትዮጵያ ውስጥ ሆነሽ ግን አንቺ ከእንትን ብሔር አይደለሽም፣ ግን አንቺ ደግሞ ከእንትን ብሔር ስላልሆንሽ ሁለታችሁ እናንተ ጓደኛሞች መሆን አትችሉም። Imagine ለ8 ዓመት ልጆች ይባላል። በጣም ነውር ነው። ይኸውላችሁ ዘር even በመጽሐፍ ቅዱስ ታሪክም አለ። መጽሐፍ ቅዱስ ብዙ ጊዜ ስናነብ ምን ይላል? ከብሔር፣ ከወገን፣ ከቋንቋ የተውጣጡ እጅግ ብዙ ህዝቦች ምናምን ይላል መጽሐፍ ቅዱስ አይደል? አሁን እስራኤላውያን፣ አይሁዳውያን፣ ሳምራውያን እየተባለ መጽሐፍ ቅዱስ ላይ እንኳን ነገድ፣ ቋንቋ፣ ዘር እንዳለ እናነባለን ማለት ነው። ስለዚህ አምላክ በሆነ መንገድ ያንን ነገር በቃ ፈጥሮናል ማለት ነው። እኛ አሁን ፈልጌ እንትን ልሁን ብዬ ባልልም ግን የሆነ ነገር ሆኜ ተፈጥሬያለሁ፣ ዘር አለኝ ማለት ነው። ግን እኔ ምንድነኝ? ኢትዮጵያዊ ነኝ። ከኢትዮጵያዊነት ደግሞ ሲያልፍ ሰው ነኝ አይደለ? ዘር ለኔ በቃ የመጣሁበት ነው፣ የተገኘሁበት ነው። ግን እንደምን ላስረዳችሁ፣ እንደ ፓንትና እንደ ጡት ማስያዣ ላስረዳችሁ። በቃ that's ዘር ለኔ፣ because ለምሳሌ አይደለም እኛ ኢትዮጵያ የሆነን ኢትዮጵያ ውስጥ ተወልደን አድገን አይደለም አሁን ነጮች ምንም ስነ ስርዓት የሌላቸው፣ ስነ ስርዓት የማያውቁ ምናምን ይመስለናል። Especially ኢትዮጵያ የምንኖር ሰዎች በጣም ስነ ስርዓት አላቸው፣ ስነ ስርዓት ያውቃሉ። የሆነች ልጅ አሁን እዚህ ያለሁበት ቦታ public ቦታ ላይ ነው። ዝም ብላ ፓንትና ጡት ማስያዣ ለብሳ መንገድ ላይ ብትሄድ ሰው ሁሉ ነው እንደዚህ ብሎ የሚያያት፣ like ምን እየሆነች ነው ብሎ ማለት ነው። Because ቦታው public ስለሆነ እንደዚህ አይነት አለባበስ ማንም ሰው ከሷ expect አያደርግም። ያንን ልብስ beach ዳር ለብሳው ብትሄድስ በቃ normal ስለሆነ፣ ማንም የሚያደርገው ስለሆነ በቃ ማንም እንደ እንትን አያያትም ማለት ነው። እዚህ ጋር ግን what ምናምን ብለው ሊያዩት ይችላሉ። ገብታችኋል? ዘር እንደዛ ነው። Like አለቦታው ስናወጣው በጣም የሚያሳፍርና በቃ I don't know እንኳን እንዴት አድርጌ explain ማድረግ እንደምችል፣ በጣም እንዴ ምናምን ሊያስብል የሚችል አይነት ነገር ነው ማለት ነው።
እኛ I remember ግቢ ተማሪዎች ሆነን፣ ለምሳሌ የዩኒቨርሲቲ ተማሪ ከየትኛውም የኢትዮጵያ ክልል የተውጣጣ ነው አይደል? ለምሳሌ የጎንደር ልጆች ተነስተው ሲጨፍሩ አጅበናቸው ጎንደርኛ እንጨፍራለን። የደቡብ ልጆች ሲነሱ ሌሎቹ ተነስተው የደቡብ ልጆችን አጅበው ይጨፍራሉ። ከትግራይ የመጡ ልጆች ሲመጡ ደግሞ ሁላችንም ተነስተን አጅበን እንጨፍራለን ምናምን። በቃ ቦታው ሲሆን ደግሞ እንደዚህ ይደምቃል ማለት ነው። ዘር ዘር ያ ነው። ያለ ቦታው ግን እንደዚህ እንደዚህ ስንባባል በጣም በጣም የሚያሳፍር ነገር ነው። ኢትዮጵያዊነት ሲሆንስ? አሁንም ከልብስ ጋር አያይዤ ላስረዳችሁ። የሆነ ሰው ልብስ ለብሶ መንገድ ላይ ብናየው እንደነቃለን። በቃ ልብስ መልበስ normal ነው አይደለ? So ኢትዮጵያዊነት በቃ normal ነገር ነው ለኛ። አሁን መሆን ያለበትም እሱ ነው አይደል? ከዛ የሆነች ልጅ የሆነ በጣም የሚያምር ሀበሻ ልብስ ምናምን ለብሳ ስናያትስ ውይ ምናምን ምናምን ብለን እናደንቃለን አይደለ? So በኢትዮጵያዊነቱ የሚኮራም ሰው ስናገኝ ደግሞ አሁን አሁንማ ጭራሽ መደነቅ ሁላ ጀምረናል ማለት ነው። በቃ normal መሆኑ ቀርቶላ የሆነ abnormal እየሆነ ነውና የሆነ ሰው ኢትዮጵያዊ ነኝ ምናምን ብሎ በጣም proud ሲሆን what ምናምን ምናምን ሁላ ብለን በጣም መደነቅ ማለት ነው። እንደዛ መሆን አልነበረብንም። ከዛ ሲያልፍ ደግሞ እኛ ሰው ነን አይደለ? በቃ እዚህ ሀገር ደግሞ ስንኖር በቃ ኢትዮጵያዊ ነን። ከዛ ሲያልፍ ደግሞ ሰው ነን ነበር መሆን የነበረበት ማለት ነው። ከዛ አልፎ እኔ በጣም ስለከነከነኝ ነው። ለምንድን ነው? እኔም ነገ ልጅ አለኝ። ነገ ተነስታ የአንደኛዋ እናት ኦ የልጄን ጓደኛ ኦ አንተ እንደዚህ ስለሆንክ እኮ የዋኪን ጓደኛ መሆን አትችልም ብትለው ምንድነው ሊሰማኝ የሚችለው? Imagine በሰው ሀገር እየኖርኩኝ ልጄ ጥቁር ነኝ ጥቁር አይደለሁም ለሚለው ጥያቄ ነው መልስ መስጠት ያለብኝ እንጂ አይ አንተ እንደዚህ ነህ እንደዚህ አይደለህም ብዬ እኔ ቁጭ ብዬ ስለ ዘሩ ስላመጣጡ ምናምን ሳወራለት ማለት ነው። ይሄ በጣም በጣም የሚጠበቅም ነገር አይደለም። Matured ከሆነ ሰው፣ especially እዚህ ሀገር ተወልዶ ላደጉ ልጆች እናንተ ኢትዮጵያውያን ናችሁ ብለን እንደውም ኢትዮጵያዊ ጓደኛ ትምህርት ቤት ውስጥ ካለ ያንን እንዲያፈሩና በደንብ እንደውም አብረው እንዲውሉ ነው እንጂ ማድረግ ያለብን፣ ራሳቸው የማንነት ጥያቄ ያለባቸው እንደገና ሌላ አይነት ነገር ውስጥ መክተት ህጻናቶቹን ማለት ነው። እና ጓደኛዬ የእውነት በጣም ከንክኗት ዛሬ ቀኗ ተበላሽቶ ነበረ የዋለው። ከኔ ጋርም ስናወራ እንደውም አንዳንድ ነገሮችን አንስተን ምናምን discuss አደረግን ማለት ነው። So ቢሆን ቢሆን ከኛ የሚጠበቀው ስለ ማንነታቸው ስለ ምንነታቸው ማስረዳት ነው የሚጠበቅብን። Because እነሱም የማንነት ጥያቄ ያለባቸው በቃ I'm a nigga እያሉ ለሚውሉ ልጆች እኛ ደግሞ አይ አይደለህም፣ ጭራሽ ከኢትዮጵያዊነትም ደግሞ እንትነህ እንትነህ፣ because አዋቂዎቹ already የተበላሸው የሆነ ያህል ቦታ ላይ ሄዶ ተበላሽቷል አስተሳሰቡ ማለት ነው። እዚህ ጋር ቁጭ ብሎ በጣም ብዙ ነገር አለ አሜሪካ ነገር ላይ። አሁን እንደዚህ ብላችሁም ባልላችሁም የምታውቁትም የማታውቁትም በጣም ብዙ ነገር አለ። እና even የሃይማኖት ተቋማት ሁላ ተከፋፍሎ አይ እኔ እንትን ቤተክርስቲያን ነው የምሄደው፣ አይ እኔ እንትን ቤተክርስቲያን አልሄድም ብለን በዚህ ደረጃ ለማምለክ እንኳን ራሳችንን ከፋፍለን የተቀመጥን ሰዎች የእኛን አስተሳሰብ አውርደን ህፃናቶቹ ላይ ማሸከም ይሄ በእውነት ትክክል አይመስለኝም። አንዳንዴ እንደ አዋቂ ብናስብ እኛ በቃ የራሳችን ቢዝነስ ነው፣ ወደን መርጠን የምንሄድበት መንገድ ነው። እኛ ከተባላን እንባላ፣ ግን ትንንሾቹ ላይ እንደዛ አይነት ነገር በእውነት ትክክልም አይደለም። እኔ ትክክልም ነው ብዬ አይሰማኝም። Even የኛ የሀበሻ አሁን ችግራችን ምንድን ነው? እዚህ ሀገር አሉ በጣም matured የሆኑ በቃ ኢትዮጵያ አስተሳሰብ ያላቸው። ሀበሻ ራሱ በሁለት ይከፈላል እዚህ ሀገር አይደለ? ከዚህ በፊት የመጡትና አሁን ከሆነ ጊዜ በኋላ የመጡ ሀበሾች ትለያያላችሁ ይሉናል። አሁን የበፊቶቹ የጥንቶቹ ራሱ እና እኛ እንደናንተ አልነበርም። በጣም ተከባብረን ስነ ስርዓት ነበረን። ኢትዮጵያዊዎች መሆናችንን ተከባብረን ተዋደን ኢትዮጵያዊ ላይ ትኩረት አድርገን ነው የሚሉት። እና ከሆነ ጊዜ በኋላ የመጣችሁ ሰዎች ናችሁ even ቤተክርስቲያኑንም የከፋፈላችሁት፣ ራሳችሁን በአስተሳሰብ የተከፋፈላችሁት ይባላል ይላሉ አሁን በፊት የመጡት ሰዎች። እና ልቡና ይስጠን፣ ሌላ ምንም አልልም። ግን ደግሞ እናንተም especially እዚህ ሀገር ወልደን የምናሳድግ ሰዎች ይሄ ትክክል ነው ብዬ ስለማላስብ የእኛን የቆሸሸ አስተሳሰብ ልጆቻችን ላይ ባናሸክም፣ እኛም ብንችል ደግሞ ንጹህ ንጹህን ቆንጆ ቆንጆውን ብናስብ ቆንጆ ነው ብዬ እላለሁ። So ይሄንን ነገር ከእናንተ ጋር share ላድርግ ብዬ ነው በዛሬ ቪዲዮ የመጣሁት። ሰው መሆን ይቀድማል። Because ልክ ቅድም ልብሱ ላይ እንዳስረዳኋችሁ በጣም የሚያምር fur ያለው ቆንጆ የሆነ ካፖርት ለብሶ የሆነ ሰው ብናይ ወይኔ ካፖርቱ ሲያምር እንላለን አይደል? ሰው ማለት ደግሞ ሰው መሆን ሰው ሰው መሽተት ያ ነው። በቃ ወይኔ ሲያምር ልቦናው፣ ወይኔ ስታምር ልቦናዋ፣ አስተሳሰቧ፣ ቀናነቷ፣ መልካምነቷ፣ ኢትዮጵያዊነቷ መባል ነው የተሻለውና ዘር ሁሉም ሰው አለው፣ ቦታው ሲሆን ይደምቃል። ያለ ቦታው ደግሞ እንዲህ ሲሆን እርስ በርስ ያገማምተናል። እና ይሄንን ከእናንተ ጋር share ላድርግ ብዬ ነው። ቪዲዮ ይጠቅማል ካላችሁ share ማድረጋችሁን እንዳትረሱ። Like፣ comment፣ subscribe ማድረግ ትችላላችሁ። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።